አዲስ ነው፣ ምሕረቱ ብዙ ነው፣ ታማኝነቱ አያልቅም ተብሎ ተጽፏል። የማያልቅ ብዙ ምሕረት ያለህ ቸሩ እግዚአብሔር በኢየሱስ ስም በእኛ ቤት ላይ ማለዳ ማለዳ አዲስ ሁን። እኛ ቤት አታርጅ፣ እኛ ቤት አትዘግይ፣ እኛ ቤት አዲስ ሁን። እንግዳ እንግዳ ነገር እኛ ቤት አሁንም አሁንም አርግ። ቅድም ያረከው አይበቃም፣ ሌላ አዲስ ነገር አለ አንተ ዘንድ። በኢየሱስ ስም አዲስ ነገር በሕይወታችን ይሁን። እንግዳ ነገር በሕይወታችን ይሁን። አዲስ ነገር በሕይወታችን ይሁን። አሜን ትላላችሁ? እግዚአብሔር ከመታወቅ ያልፋል። እግዚአብሔር ከመረዳት ያልፋል። እግዚአብሔር ከምናውቀው ጥቅስ በላይ ነው። እግዚአብሔር ከምናውቀው የትኛውም እውቀት ይበልጣል። ይህንን ልናውቅ የምንችለውና ልንረዳ የምንችለው እግዚአብሔርን በማወቅ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ጸልያለሁ ለወንድሜ አይምሮው ይከፈት። ጸልያለሁ ለእህቴ አይምሮዋ ይከፈት። መከፈት ይሁን። ሰው ደጅ እንደሚከፍት የእኛ አይምሮ ይከፈት። እውነት ለመረዳት አይምሯችን ይከፈት። መንፈስህን ለመረዳት አይምሯችን ይከፈት። የአንተ ዓለም ለመኖር አይምሯችን ይከፈት። የአንተ ክብር ለማየት አይምሯችን ይከፈት፣ ይከፈት። እጸልያለሁ ይከፈት። ዛሬ ብለን በምንጀምረው ይሄ የደቀ መዝሙር ሕይወት ውስጥ በኢየሱስ ክርስቶስ ስም አይምሯቸው ይከፈት። አንተን ለማወቅ የበለጠ፣ አንተን ለመረዳት የበለጠ ኃይልና ጥበብ እንዲሆንላቸው፣ ጥበብ እንዲሆንላቸው ጨመርክልን። አንድ ቀን እንኳን ከቀጠልክልን ያ ቀን አንተን የምናከብርበት ቀን ይሁን። አንተን የምናመሰግንበት ቀን ይሁን። ከፍ በል በኢየሱስ ስም። ሰላም። ልንማር የመጣ ነው። እቺ እንትን የሌላቸው፣ ድጋፍ የሌላቸው ቢሆን ልንማር የመጣ ነው ምንድን ነው? የደቀ መዝሙር ሕይወት የሚል ርዕስ። የደቀ መዝሙር ሕይወት፣ የደቀ መዝሙር ምን ሕይወት? እስቲ የደቀ መዝሙር ሕይወት በል።
የደቀ መዝሙር ሕይወት።
እዩ፣ የመጣችሁ ደህንነት ተምራችሁ፣ የእውቀት የቃሉ እውቀት ተምራችሁ፣ ከዛም በኋላ ደግሞ የአገልግሎት ትምህርት ተምራችሁ ነው እዚህ የመጣችሁት አይደል? ስለዚህ እዚህ ስትደርሱ ከዚህ በኋላ የምንማረው ትምህርት ሕይወት ተኮር ነው። ስለ አገልግሎት፣ ስለ ጸጋ ስጦታዎች ተምረናል። የክርስቶስ ተከታይ ደቀ መዝሙር ምን ማለት ነው? በሌላ መንገድ ስለተማራችሁት ነው የምጠይቃችሁ እንጂ ስላስተማርኳችሁ አይደለም። ደቀ መዝሙር ማለት ምን ማለት ነው? ተማሪ ማለት ነው። በአጭር ቃል ደቀ መዝሙር ማለት ምን ማለት ነው? ተማሪ ማለት ነው። ተማሪ የሚማር ማለት ነው። ደቀ መዝሙር የሚማር ነው። ደቀ መዝሙር ማለት ምን ማለት ነው? ተማሪ። ተማሪ ማለት ምን ማለት ነው? የሆነ አስተማሪ አለ። ከአንድ አስተማሪ ስር ሆኖ ምን የሚል የሚማር ማለት ነው። በሌላ አባባል ደግሞ ደቀ መዝሙር ማለት ኢየሱስ ክርስቶስን ምን የሚል ነው? ቅድም እንዳላችሁት የሚከተል ነው። የሚከተል ነው ማለት ምን ማለት ነው? ልክ ተማሪው የሚማር ነው እንዳልነው ሁሉ ደቀ መዝሙሩም የሚከተል ነው። ኢየሱስ ይሄዳል፣ ቀጥሎ ደቀ መዝሙሩ ይሄዳል። ኢየሱስ ይሄዳል፣ ቀጥሎ ደቀ መዝሙሩ ይሄዳል። ኢየሱስ በሄደበት መንገድ ምን የሚል የሚሄድ ማለት ነው። የሚሄድ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ማንም የሚወደኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ማንም በግዳጅ አይደለም። ኢየሱስን መከተል በምንድን ነው? በውዴታ ነው። ስለዚህ የሚወደኝ ቢኖር ራሱን ምን ይበል? ይካድ። ከዛስ በኋላ መስቀሉን ተሸክሞ ይከተለኝ የሚል ቃል ሲናገር ብዙዎቹ ኢየሱስን ትተውት ሄዱ ይላል መጽሐፍ ቅዱስ። እንደውም ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይችልም ሲላቸው ብዙዎቹ ይሄ ትምህርት አስጨናቂ ነው ብለው ሄዱ። ስለዚህ የደቀ መዝሙር ሕይወት ደግሞ ደቀ መዝሙር የሆነን አንድ ተማሪ የተማረው ትምህርት የሚኖረው ኑሮ ማለት ነው። አንድ ተማሪ ተምሮ ተምሮ ለምሳሌ በሕክምና የተማረ የሚሆነው ምንድን ነው? ሐኪም ነው። በምህንድስና የተማረ መሐንዲስ ነው። በቢዝነስ የተማረ businessman ነው። ከሆነና ከቀናው፣ ከሆነና ከቀናው፣ እድሉ ካገኘ።
እግዚአብሔር እድል ከሰጠው፣ ዘመን ከሰጠው እና በዛ በር ከተከፈተለት ይሆናል። የእግዚአብሔር ግን ዓላማ ሁል ጊዜ እርሱን በመከተል ምን እንድንል ነው? እንድንኖር ይፈልጋል። እግዚአብሔር እንድንኖርለት ይፈልጋል። አሜን። እግዚአብሔር እንድንኖርለት ይፈልጋል። ስለዚህ አንድ ደቀ መዝሙር ሶስተኛ ምስክርነት፣ አራተኛ ህብረት፣ አምስተኛ መታዘዝ። እሺ እደግመዋለሁ። አንደኛ የእግዚአብሔር ቃል፣ ሁለተኛ ጸሎት፣ ሶስተኛ ምስክርነት፣ አራተኛ መታዘዝ፣ ማነው አንድነት፣ አምስተኛ መታዘዝ፣ ህብረት፣ መታዘዝ። መታዘዝ ህብረትም ልትሉ ትችላላችሁ። ምንም ቦታው መቀያየሩ ምንም ችግር የለም። እሺ፣ አንድ ደቀ መዝሙር እንዲያድግ፣ ህይወቱ እንደ እግዚአብሔር ቃል እንዲያድግ የሚያደርጉት እነዚህ አምስት ነገሮች ናቸው። ሁል ጊዜ እነዚህ አምስት ነገሮች፣ አምስቱ ጉዳዮች የምትነጣጥሏቸው አይደሉም፣ የምትቀያይሯቸውም አይደሉም። አምስቱም በአንድነት ምን የሚሉ ናቸው? የሚሄዱ ናቸው። የእግዚአብሔር ቃል በሌለበት ጸሎት፣ ጸሎት በሌለበት ምስክርነት፣ ምስክርነት በሌለበት ህብረት፣ ህብረት በሌለበት መታዘዝ ሊኖር አይችልም። ስለዚህ ሁል ጊዜ እነዚህ እንደ መሰላል ናቸው። እንደ መሰላል ናቸው። መሰላል ታውቃላችሁ አይደል? አንዱን ረግጣችሁ ሌላው ትቀጥላላችሁ፣ ሌላውን ረግጣችሁ ሌላውን እንቀጥላለን አይደል? እንጂ አንዱን አፍርሰን አንዱን የምንቀጥል ከሆነ መውረጃ እናጣለን ወይም ደግሞ መውጫ እናጣለን። ስለዚህ ልክ እንደ መሰላል እነዚህ አምስቱ pillar ናቸው፣ ምሰሶዎች ናቸው። ልንቀይራቸው ልናሻሽላቸው የማንችላቸው። አንድ ደቀ መዝሙር ማደግ ከፈለገ እነዚህ አምስት ነገሮች ያስፈልጉታል። እነዚህ ከአምስቱ አንዱ ቢጎድል አያድግም። ሁለቱ ቢጎድልም ምን አያድግም። ሶስቱ ቢጎድል አያድግም። አራቱ ቢጎድል አያድግም። አምስቱ ቢጎድል አያድግም። ስለዚህ ደቀ መዝሙር በሕይወቱ እንዲያድግ የሚያደርጉት ነገሮች ምን ምን ናቸው ብያችኋለሁ? ድገሙት። የእግዚአብሔር ቃል፣ ጸሎት፣ ምስክርነት፣ ህብረት፣ መታዘዝ። መታዘዝ። እሺ፣ እስቲ ከላይ ወደ ታች እናያቸዋለን፣ ወይም ደግሞ ከታች ወደ ላይ እናያቸዋለን። መጽሐፍ ቅዱሳችን በዘፍጥረት 3 ላይ እግዚአብሔር ለአዳምና ለሔዋን ምን ነበር የሰጣቸው? ትእዛዝ ነበር የሰጣቸው። ምን የሚል ትእዛዝ? ከዚህ ዛፍ እንዳትበሉ፣ ይህንን በበላችሁ ጊዜ ሞትን ትሞታላችሁ ብሏቸው ነበር። ምን ነበር ትእዛዝ ነው የሰጣቸው። ምን የሚል ትእዛዝ? እንዳትበሉ የሚል ትእዛዝ ነበር የሰጣቸው። በአዲስ ኪዳን ደግሞ የተሰጠን ትእዛዝ አንድ ነው። ብትወዱኝ ትእዛዜን ጠብቁ። የእግዚአብሔር ትእዛዛት ቅዱስና ንጹሐን ናቸው። ልንቀይራቸው እኛ ምን አንል አንችልም። ነገር ግን እኛን ሊቀይሩን ይችላሉ። እግዚአብሔር ይባረክ። ትእዛዞቹ እኛን ይቀይሩናል። እኛ ግን ትእዛዞቹን መቀየር ምን አንል አንችልም። ስለዚህ መታዘዝ በአንደኛ ሳሙኤል ምዕራፍ 15 ላይ መጽሐፍ ቅዱሳችን እንደሚነግረን፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 20 ጀምሮ ስታነቡ እንደሚነግረን መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። የምታቀርቡት መስዋዕት ምን ይበልጣል? መታዘዝ ይበልጣል። መታዘዝ ይበልጣል። ስለዚህ መታዘዝ የሌለበት አገልግሎት፣ መታዘዝ የሌለበት ምንም ነገር ምንም ሊሆን አይችልም። እግዚአብሔር የምናደርገውን ነገር ሳይሆን የምንታዘዝበትን ልብ ምን ይለዋል? ያየዋል። እግዚአብሔር ያያል። እስቲ እግዚአብሔር ያያል በሉ። ድገሙት። እግዚአብሔር ያያል። መታዘዛችንን እግዚአብሔር ያያል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው። ስለዚህ ስታዘዝም ያየኛል፣ ሳልታዘዝም ያየኛል። እግዚአብሔር ያያል። አሜን። ስለዚህ መታዘዛችን በእግዚአብሔር ፊት እንጂ በሰው ፊት መሆን የለበትም።
በሰው ፊት ስናደርገው ድራማ ነው የሚሆነው። በሰው ፊት መታዘዝ ዝም ብለን በቃ እንዴት ነሽ ምናምን ብዬ የውሸት ማለት ስንል ድራማ ነው የሚሆነው። ይህም ቲያትር የሚሰሩ ሰዎች ነው ሊያደርጉት የሚችሉት። እኛ ህይወትን ልንኖር የተጠራ ሰዎች ነን። ስለዚህ ሰው በእግዚአብሔር ፊት እግዚአብሔርን ከታዘዘ በሰው ፊት መታዘዙ ቀላል ነው። ለሰው መታዘዙ ቀላል ነው። ለመሪዎች፣ ለአገልጋዮች፣ ለቤተ ክርስቲያን፣ ለእናት ለአባቱ ልጅ፣ ለወላጆቹ መታዘዙ በጣም ቀላል ይሆናል። ችግሩ የሚጀምረው ኬት ነው? ካናት ነው። የላይኛው ከተበላሸ ከስር ያሉ ነገሮች በሙሉ ምን ይሆናል? የተበላሹ ይሆናል። ስለዚህ መታዘዝ ከመስዋዕት ይበልጣል። እንድንታዘዝ የሚያደርገን ማን ነው? እንድንታዘዝ guidance የሚሰጠን ወይም ደግሞ መመሪያ ሊሰጠን የሚችል ማን ነው? የእግዚአብሔር ቃል። አሜን። ደቀ መዝሙር ያሳድጋል ብዬ ከነገርኳችሁ ነገር አንዱ ምንድን ነው? ቃሉ ነው። ስለዚህ የእግዚአብሔር ቃል በሉ እስኪ ድገሙት። የእግዚአብሔር ቃል ምን የሚል ነው? የሚሰራ ነው። አሜን። የሚለውጥ ነው። ግን ምን አይልም? አይለወጥም። የእግዚአብሔር ቃል ይቀይራል፣ ግን አይቀየርም። የእግዚአብሔር ቃል ይሰራል፣ ግን የእግዚአብሔር ቃልን በፈለግነው መንገድ ልናሰራው ግን ምን አለ አንችልም። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። ስለዚህ አንድ ደቀ መዝሙር ለማደግ ከፈለገ፣ በህይወቱ ለማደግ ከፈለገ ቃሉን እንደ ሕፃን ልጅ ወተት እንደሚመኝ ሕፃን ልጅ ቃሉ መመኘት አለበት። ቃሉ መናፈቅ አለበት። እስቲ የጴጥሮስ መጽሐፍ አውጥተን እናንብብ። የእግዚአብሔር ቃል መጽሐፍ ቅዱሳችን የእግዚአብሔር ቃል በጴጥሮስ መጽሐፍ ላይ አብረን እናነባለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 3፣ ከ1 እስከ 3፣ ምዕራፍ 2 ከ1 እስከ 3 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን ሁሉ፣ ቅንዓትን ሁሉ፣ ሐሜትን ሁሉ አስወግዱ። ምን አድርጉ? አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና። ንጹሑን ምን መንፈሳዊ መብል ወተት ተመኙ ይላል። ያኛው መጽሐፍ ቅዱስ መደበኛው መጽሐፍ ቅዱሳችን ደግሞ የእግዚአብሔርን ቃል ተመኙ ይላል። ንጹሑን የእግዚአብሔር ቃል ተመኙ ይላል። ግን ምን በሉና መጀመሪያ አስወግዱ። ምን በሉ? አስወግዱ። ምን ምን? በጣም ብዙ ነገሮች እዚህ ጋር ይጠቅሳል። ክፋትን ሁሉ አስወግዱ። ክፋትን ሁሉ ምን በሉ? አስወግዱ። ለምን? ይህንን ንጹህ የሆነውን መንፈሳዊ ወተት ለመጠጣት እንድንችል ቆሻሻ የሆነውን ከውስጣችን ምን መሆን አለበት? መደፋት አለበት። እስቲ አሜን በሉ። ምክንያቱም እግዚአብሔር ደባል አይኖርም። እግዚአብሔር የሚኖረው እኛ ቤት ለብቻው፣ እስቲ ለብቻው ነው። እግዚአብሔር ለብቻው ከእኛ ጋር መኖር፣ አሜን። እንደ ደስ እንደሚለው ለብቻው እኛ ቤት መኖር ይፈልጋል። ደብሎ መኖር አይፈልግም። ስለዚህ ክፋትን ሁሉ፣ ክፋት ብቻ አይደለም፣ ክፋትን ሁሉ፣ ሁሉም ማለት ብዙ ናቸው ማለት በደርዘን ነው ማለት ነው። ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን ሁሉ አይደል? ግብዝነት ማለት ምን ማለት ነው? ቅድም እንዳልኳችሁ ያልሆኑትን ሆኖ መገኘት። ግብዝነት ማለት ባልዋሉበት ቦታ እያለው ባልተገኙበት ቦታ ተገኝቻለሁ ብሎ መዋል ነው። ለምሳሌ ሽማግሌ ያልሆነ ቲያትረኛ ሽማግሌ ሆኖ ቲያትር ሊሰራ ይችላል። ግን በውኑ ግን ምን አይደለም፣ ሽማግሌ አይደለም። ወገኖች እንዴት መሰላችሁ ብሎ ዱላ ይዞ ምናምን ከዘራ ይዞ ምናምን ልናየው እንችላለን። ያ ለድራማ፣ real life ኡ ላይ ግን ግብዝ ነው ማለት ነው እንደዚህ የሚያደርገው። ስለዚህ ግብዝነት ማለት ማታለልን ሁሉ፣ ግብዝነትን ሁሉ፣ ቅንዓትንና ሐሜትን ሁሉ ምን በሉ አስወግዱ፣ ሁሉ ምን በሉ አስወግዱ። እስቲ ልሞግታችሁ፣ የእውነት የምትፈልጉት የእግዚአብሔር ቃል እንዳለ ነው ወይስ ለችግራችሁ መፍትሄ ነው? ጥያቄ ነው የምጠይቃችሁ። የእግዚአብሔርን ቃል ስታነቡት ለችግራችሁ መፍትሄ የሚሰጠው ቦታ ነው ወይስ የእግዚአብሔር ቃል ለማወቅ፣ ለመማር፣ ለማደግ ፈልጋችሁ? አንዱ ችግር አንዳንዴ ጀምረው ሳይጨርሱ ጡት ይቀይራሉ እንጂ ጡቱን ወተቱን ምን በሉ የቃሉን ወተት ተመኙ። እንዴት እንመኝ? አሁን እንደተወለዱ ህፃናት፣ አሁን የተወለዱ ህፃናት ሌላ ምግብ መመገብ ምን አይችሉም። ወተት ግን መጠጣት ይችላሉ። የእግዚአብሔር ቃል ወተት ነው። በወተት ተመስሏል። ወተት ብቻ አይደለም፣ በወተት ግን ተመስሏል። Okay፣ አንድ የእናት ጡት የሚጠባ ህፃን all package እዛ ጡት ውስጥ አለ። ቫይታሚን አለ፣ ሚኒራል አለ፣ ፕሮቲን አለ፣ ካርቦሃይድሬት አለ። የት ውስጥ? እዛው ጡቱ ውስጥ የሌለ አይነት በሽታ የሚከላከል ምግብ አለ እዛው ጡት ውስጥ። እንዴት ነው የሆነው? በእግዚአብሔር አሰራር። እኛ አናውቀው። እኛ ቫይታሚን ፍለጋ ስንሄድ አሁን የተወለደው ህፃን ቫይታሚን ይወስዳል። እኛ ምንድነው ካርቦሃይድሬት ፍለጋ ሲሄድ፣ ሙቀት ፍለጋ ስንሄድ አሁን እንደተወለደ ህፃን ወተቱ የቃሉን ወተት ምን በሉ ተመኝ። ልክ ወተቱ ሲጠባ ካርቦሃይድሬት ያገኛል፣ ሙቀት ያገኛል። አሁን እንደተወለዱ ህፃናት አይታችኋል አይደል? ጡት የተመቻቸው ህፃናት ምን ያደርጋሉ? ይፋፋሉ። ልጆቹ ይፋፋሉ። እናቶች ግን ምን ያደርጋሉ? ይከሳሉ አይደል? እንደዛ ነው። አሁን የኔ ሚስት በጣም ብዙ ጡት ይፈሳታል እና በዛ ምክንያት ልጆቹ ደህና ናቸው። እሷ ግን lose ታደርጋለች በጣም ብዙ ነገር። ይሄ ነው የእግዚአብሔር ቃል። ይሄ ነው የእግዚአብሔር ቃል። አሁን እንደተወለዱ ህፃናት ምን ሲል ሲመገብ በቃኝ የማይል ማለት ነው። በቃው፣ ነቃው፣ ደረስኩ የማይል ማለት ነው። መጋቢ ቢሆንም አሁን እንደተወለዱ ህፃናት የእግዚአብሔር ቃል ምን መሆን አለበት? መብላት አለበት፣ መጠጣት አለበት፣ መሳብ አለበት። ኢየሱስ ጌታ ነው። አብርሃም ይስሐቅ ወለደ፣ እሰይ ሳብ አድርጎ ማስገባት። ኧረ አሜን።
አሜን።
ጡት ይጠባሉ። ወዴት ነው የሚያስገቡት? ወደ ውስጥ አይደል? ይጠባሉ፣ ወደ ውስጥ ይጠባሉ። ልክ እንደዚህ የእግዚአብሔር ቃል ወደ ውስጣችን ማስገባት አለብን። የእግዚአብሔር ቃል በምታስገቡት ጊዜ ወዲያው የችግራችሁ መፍትሄ ላይሰጣችሁ ይችላል። ግን በስሩ process ጥያቄያችሁን ይመልሳል። አሜን። ኢየሱስ ጌታ ነው። ተማሪዎች፣ ጎበዝ ተማሪ ምንድን ነው የሚያደርገው? ቀስ በቀስ ያነባል። ሰነፍ ተማሪስ ፈተና ሲደርስ ያነባል። ፈተና ሲደርስ በቃ እግር ጭራ የሌለው ሲያነብ ሁሉ ዘፍጥረትን ትቶ ራእይ ያነባል። ከራእይ ያመጡ ይሆን እንዲህ ብሎ። ጎበዝ ተማሪስ ከዘፍጥረት ጀምሮ እጥብ አድርጎት ይቀመጥና ፈተና አለ ሲባል ይኑራ ታዲያ ይላል። አሜን።
አሜን።
ይኑራ ይላል። ለምን? ተዘጋጅቷላ። መጽሐፍ ቅዱስ ሁል ጊዜ የተዘጋጃችሁ ሁኑ አይደል የሚለው? ተዘጋጅቷላ። የእግዚአብሔር ቃል ውስጡ አለ። ስለዚህ ከዚህ ያለፈ ፈተና ምን አይመጣም ይላል። ለዚህ በጣም ጥንቁቅ የነበረው ጌታችን ኢየሱስ ክርስቶስ ዮሐንስ ማን ነው ማቴዎስ 4 ላይ፣ ሉቃስ 4 ላይ ይሄ ታሪክ አለ። ሉቃስም ማቴዎስም ሲጽፉት በተመሳሳይ መንገድ ነው የጻፉት። ጌታ ኢየሱስ ክርስቶስ ለ40 ቀን ጾመ፣ ጸለየ ይለናል። ከዛም በኋላ ኢየሱስ ክርስቶስ ምን አለ? ተራበ ይልና ፈታኙም ቀርቦ ይላል። ማን ነው የቀረበው? ፈታኙ። ፈተናውን ይዞ ፈታኙ ቀረበ። እሺ ልንፈተን ነው እንግዲህ ተማሪዎች ተዘጋጅታችኋል እንደሚሉት አስተማሪዎች ፈታኙ ቀረበ ማለት ነው። ኢየሱስ ሲቀርብ ወዲያው ያሳየው ለኢየሱስ ድንጋይ ነው። እርቦታል። ሰይጣን የሚመጣው በ case ኣችን ነው። ሰይጣን የሚመጣው በ case ኣችን ነው። ታውቃላችኋል። ሰይጣን እኛ ጋር ሲመጣ የሚመጣው በምክንያታችን ነው፣ በደካማ ጎናችን ነው። ኢየሱስ ክርስቶስ ምን ብሎት ነበር? እርቦት ነበር። ስለዚህ ኢየሱስ መራቡን አውቆ ሰይጣን ምን አለው? ይህንን ድንጋይ ዳቦ አርግ፣ የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ። ግን ኢየሱስ ዳቦ ቢያደርግም ባያደርግም የእግዚአብሔር ልጅ ነው። ስለበላ ስለተራበም ልጅነቱ ምን አይሻርም። አሜን። ኢየሱስ ጌታ ነው። የኢየሱስ ልጅነት ዳቦ በመፍጠርና ዳቦ ባለመፍጠር የሚወሰን አይደለም። ልጅነት ልጅነት። ኢየሱስ ጌታ ነው። የእኔ ልጅ ሀብታም ብሆን ድሃ ብሆን ልጄ ነው። ኧረ አሜን። ስለዚህ ኢየሱስ ተዘጋጅቷል። ምን አልክ አለ? ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። በልቷል። አያችሁ። ቆይ ላንብብና ልምጣ ነው እንዴ? ቆይ እስቲ አጤሬራ ይዣለሁ፣ ቆይ ላንብበው አላለ። ኢየሱስ ምንድን ነው ያለው? የተጻፈው አስገባው፣ ያስገባው ደግሞ በጠላቱ ፊት አወጣው። እንደዚህ ነው system ኡ። ኧረ አሜን። የእግዚአብሔር ቃል መጀመሪያ ታስገቡታላችሁ። ችግር በሌለበት ጊዜ ይገባል። አሜን በሉ። ችግር በሌለበት፣ መከራ በሌለበት፣ አበሳ በሌለበት ጊዜ እግዚአብሔር ቃል ምን እናደርገዋለን? እናስገባዋለን። ከዛስ ችግር ሲኖር እናወጣዋለን። ለችግራችን ሁሉ የእግዚአብሔር ቃል ምንድን መልስ ነው። አንተ እግዚአብሔር ይገስጽ፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ዘዳግም ላይ ሄዶ ጠቀሰለት። ከዛ ሰይጣን እሺ እዚህ አካባቢ ላይ ተዘጋጅተህ ሊሆን ይችላል ብሎ ሌላ ደግሞ ጥቅስ ጠቀሰለት። የጠቀሰለት ጥቅስ ምን አይነት ጥቅስ ነው? ምንድን ነው የጠቀሰለት ጥቅስ? ኢየሱስ ክርስቶስ ታውቃላችሁ ክብሩን ትቶ መጣ እንጂ የከበረ አምላክ ነው። ኧረ አሜን። ምንም ጎሎት ሊያሟላ አይደለም የመጣው፣ ክብሩ ትቶ ነው የመጣው። ስለዚህ ምን አደረገው? እነዚህን ሁሉ ነገሮች ዓለምና ሞላዋን አሳየውና ከመቅጽበት አሳየው ይላል መጽሐፍ ቅዱስ። ከዛም በኋላ ወድቀህ ብትሰግድልኝ እነዚህን እሰጥሃለሁ አለ። ምን አልክ አለው? እነዚህን እሰጥሃለሁ። አንተ ሰይጣን ሂድ፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል አለ። 2-0 እየተመራ ነው። አሜን በሉ።
አሜን።
ገብቶ ከወጣው ቃል ምን ብሎ ገብቶ ሰይጣን ይመጣል ብሎ አይደለም ኢየሱስ የበላው፣ መብላት ስለነበረበት ነው የበላው። አሜን በሉ። ኢየሱስ የእግዚአብሔርን ቃል ያወቀው ሰይጣን ይመጣል አንድ ቀን፣ ቆይ እስቲ እሱ ሲመጣ ለምመልስለት መልስ ብሎ አይደለም። Normally የእግዚአብሔር ቃል ማወቅ ለኢየሱስ ሕይወቱ ነበር። ሊቃውንት ጋር ቁጭ ብሎ ይማር ነበር ታውቃላችሁ፣ በእድሜው። ስለዚህ የእግዚአብሔርን ቃል ጠቀሰለት። ከዛም በኋላ ደግሞ ወደ አንድ ቤተ መቅደስ ጫፍ ላይ ያወጣውና ምን አለ? ከዚህ ውረድ፣ ውደቅ፣ መላእክቱ ስላንተ ያዛቸዋል። ስለዚህ እግሮች ምን አይሰናከሉም ማለት። እግዚአብሔር አምላክ ይገስጽ፣ አንተ ሰይጣን ሂድ አለው። ከዛ 3 ጊዜ ገሰጸው። ሰይጣን ትቶት ሄደ ይላል። ለጊዜው ትቶት ሄደ። አንድ ቀን እመጣለሁ፣ እስከ መጨረሻው አይደለም የተውኩ፣ ግን ለመቼ ነው የተው? እዩት፣ ሰይጣን ትቶን አይሄድም። ለጊዜው ግን ትቶን ይሄዳል። ሌላ case ይዞ እስኪመጣ ድረስ ፈታኝ አይደል? ሌላ case ይዞ እስኪመጣ ድረስ ለጊዜው ትቶት ሄደ። አሜን በሉ። ትቶት ሄደ። ኢየሱስም ስራውን ቀጠለ። የት የተገናኙ ይመስላችኋል? ኢየሱስና ሰይጣን መስቀል ላይ ተገናኙ። መስቀል ላይ ተገናኙና ያ ጊዜ ለኢየሱስ በጣም ከባድ ፈታኝ ጊዜ ነው። ለኢየሱስ በጣም ፈታኝ አርጎት አይቶት ኖሮት የማያውቅ ስታንዳርድ ያልሆነ ኑሮ ነው ያ ኑሮ። ምክንያቱም የመስቀል ሞት የምን ሞት ነው? የውርደት ሞት ነው። እዛ ላይ ያገኘውና በዛ በማ በኩል ነው ያገኘው? በሁለቱ እስረኞች በኩል ነው ያገኘው። እና አንደኛው ምን አለ? አንደኛው እንዲህ አለ፣ እኔና አንተ በቃ እኔና አንተ እርግጠኛ ይገባናል፣ ይሄ ፍርድ ለኛ ይገባናል፣ ለሱ ግን ምን አይለው አይገባውም። አንደኛው ደግሞ በቃ አንተም እንደዚህ አይነት ጻድቅ ከሆንክ አንተም እኛም አድነን ብሎ ውረድ፣ ከመስቀል ውረድ ሲለው እናያለን። ኢየሱስ ጨክኖ መስቀል ላይ ቀረ። ቢወርድ ኖሮስ ዛሬ እኛ አብ ፊት አንቀርብም ነበር። ስለዚህ በዛ ጊዜ ያገኘው መስሎት እዛ ጋር ብሎ ሲስቅ እንገናኝ ብሎት ኢየሱስ የት አገኘው? ሲኦል አገኘው። ከዛም በኋላ አምጣ ቁልፍ አለ። ቁልፍ አምጣ፣ ቁልፍ አምጣ፣ አምጣ። የሲኦል ቁልፍ ተረከበው አይደል የሚለው መጽሐፍ ቅዱሳችን። የሲኦልን ቁልፍ ተቀበለ። አምጣ አምጣ ብሎት ሲስተሞቹን በሙሉ ተቀበለውና ኢየሱስ ከየት ወጣ? ከሲኦል ወጣ። አሜን። ሲኦል የወረደው ሞቶ ሳይሆን ቁልፉን ሊቀበለው አይደል? ኢየሱስ ጌታ ነው። ኢሟች ነው እግዚአብሔር። እግዚአብሔር ምን አይልም? አይሞትም። ግን በሰውነቱ ለእኛ ብሎ ሞተ፣ እኛን አዳነ፣ ከዘላለም ጥፋት ታደገ። ምን ልላችሁ ነው? የእግዚአብሔር ቃል ኢየሱስ ውስጥ ነበር። ኢየሱስ ውስጥ የነበረው የእግዚአብሔር ቃል ከአፉ ወደ ውጭ ሲወጣ ምን ያደርግ ነበር? ይፈጥር ነበር፣ ያድን ነበር። የእግዚአብሔር ቃል ዛሬም ነገም እስከ ዘላለም ምን ይላል? ይሰራል። ስለዚህ አንድ የደቀ መዝሙር ሕይወት መኖር እፈልጋለሁ የሚል ሰው የእግዚአብሔር ቃል ከዘፍጥረት እስከ ራእይ ድረስ ቃል በቃል ማንበብ አለበት። ቃል በቃል ማለት ሁሉንም ቁጥሮች ይይዛል ማለት አይደለም፣ ግን በቃ ማንበብ አለበት የእግዚአብሔር ቃል። እስቲ ጌታ ሆይ በሉ፣ በሕይወቴ ላይ የቃልህ ረሃብተኛ አድርገኝ። አሜን። የእግዚአብሔር ቃል የምንራብ ስንሆን እግዚአብሔር በሕይወታችን ውስጥ ድንቅ ያደርጋል። እግዚአብሔር ሁሉንም ነገር የሰራው በምንድን ነው? በቃሉ ነው አይደል? ሁሉንም ነገር የሰራው በቃሉ ነው። ሁሉንም ነገር የሚሰራው በቃሉ ነው። ሁሉንም ነገር እየሰራ ያለው በቃሉ ነው። ዜናዎች ምንም ቢዘግቡ፣ የተለያዩ በዓለም ላይ ያሉ አሁን የሚከሰቱ ክስተቶች በሙሉ ቃሉ ላይ ተጽፎ ተገኝቷል። ቃሉ ላይ አለ። የምድር መናወጥ ቃሉ ላይ አለ። የእርስ በርስ ጦርነት ቃሉ ላይ አለ። ዘረኝነት ቃሉ ላይ አለ። አይደል? አንድ ቤተሰብ ከቤተሰቡ ጋር ይጋጫል ይላል መጽሐፍ ቅዱስ። እንኳን ሀገር፣ አካባቢ፣ ጎሳ ምናምን። ስለዚህ በዚህ ውስጥ ግን ጸንቶ የሚኖር እሱ ምን ያለ ነው? የተባረከ። ይህንን ጸንታችሁ እንድትኖሩ የሚያደርጋችሁ፣ ጸንተን እንድንኖር የሚያደርገን የቃሉ ወተት አሁን እንደተወለደ ምን ሕፃን ስንመኝ ነው፣ ስንናፍቅ ነው። እኔ አውቀዋለሁ ዘፍጥረት፣ ኧረ አታውቁትም፣ ምንም አናውቀውም፣ ውሸት ነው። ዘፍጥረትን ያውቀዋለሁ። ዘፍጥረት 48 ምዕራፍ አለው፣ 50 ምዕራፍ አለው። No, no, no፣ ከዛ በላይ ነው። ከምዕራፉ ቁጥር በላይ ነው። ያው ዘፍጥረት አንዳንድ ቢበራላችሁ አሁን የምትኖሩት ኑሮ አትኖሩም። እስቲ አሜን በሉ። ለምን? የእግዚአብሔር ቃል ብርሃን ነው። ኢየሱስ ጌታ ነው። እግዚአብሔር ሰማይና ምድር ፈጠረ። እግዚአብሔር የት ነበር አይታወቅም። ከመፍጠር ሲጀምር ግን ዘፍጥረት ይነግረናል። So እግዚአብሔር ሰማይና ምድር ከፈጠረ የኔ ችግር ሊያስወግድ ምን አይልም አይችልም ወይ የሚል እምነት ውስጣችን ይገባል። የኔ ጉዳይ ለእግዚአብሔር ምንድን ነው? ቀላል ነው። እንዲሁ እኮ ነው። እግዚአብሔር ሰማይና ምድር ፈጠረ። ስንት ምሰሶ አቁሞ? ምንም። በምኑ ፈጠረ? በቃሉ። ኧረ አሜን። ሰማይ ሲለው መጣ። ኬት? ልክ እንደ ወረቀት ከተሰበሰበበት ተዘረጋ። ምድር ሲላት መጣች። ይኸው እስከ ዛሬ ድረስ ብዙ ቦምቦች፣ ብዙ ፈንጂዎች፣ ብዙ ቀውጢ ነገሮች፣ ብዙ የምድር መናወጥ ደርሶባትም አለች ምድር ከነ ችግሩ። ምክንያቱም በእግዚአብሔር ቃል ተጠርታለች። አንድ ቀን ደግሞ በእግዚአብሔር ቃል ምን ትላለች? ትሰበሰባለች። አሜን። አዲስ ምድርና አዲስ ሰማይ ሲመጣ አሮጌው ምድርና አሮጌው ሰማይ ይወገዳል። እግዚአብሔር ይባረክ። ስለዚህ ምን ልላችሁ ነው? ደቀ መዝሙራዊ ሕይወት እንዲኖራችሁ የሚያደርገው ጥቅስ ብዙ መሸምደዳችሁ አይደለም።
ሙሉ መረዳት ሲመጣላችሁ፣ ሙሉ እውነት ሲገባችሁ፣ በእግዚአብሔር ዓለም ውስጥ ልትኖሩት የሚገባችሁ እውነት እንድትኖሩ የምትችሉት ሙሉ የእግዚአብሔር ቃል ሲኖረን። የእግዚአብሔር ቃል ማለት ዘፍጥረት አይደለም፣ ራእይም አይደለም። ከዘፍጥረት እስከ ራእይ። አሜን። ስንት መጽሐፎች አሉት መጽሐፍ ቅዱሳችን? 66። አዲስ ኪዳን 27፣ ብሉይ ኪዳን 39። እነዚህን አዲስ ኪዳን የአካሉ መገኘት ያለበት ነው። ብሉይ ኪዳን ደግሞ ለአካሉ ጥላ የሆነ ነው። ስለዚህ በዚህ መጽሐፍ ውስጥ ያሉ ነገሮች በሙሉ ምን አለባቸው? እግዚአብሔራዊ እስትንፋስ አለባቸው። ስለዚህ አንዱ ይሄ ነው። በእግዚአብሔር ቃል ሕይወታችንን ምን ማለት ማሳደግ ያስፈልጋል። ምን መሆን ትፈልጋላችሁ ብዬ ብጠይቃችሁ ዘማሪ፣ ጸሎት ጸላይ፣ ሰባኪ፣ እንዳንተ መጋቢ፣ እንዳንተ ወንጌላዊ፣ እንዳንተ ነቢይ። ታውቃላችሁ፣ ይሄ ሁሉ ቀሪ ነው። ይዘነው ልንሄደው የምንችለው እና ሊያኖረን የሚችለው የእግዚአብሔር ቃል። ያገለገሉ ብዙ የእግዚአብሔር ቃል ያገለገሉ ብዙ ሰዎች ምን ብለዋል? Fail አድርገዋል አይደል? ወድቀዋል። እውነት አይደል? እግዚአብሔር በቃሉ ግን የጠበቃቸው ሰዎች ምንም ስም የላቸውም፣ ግን እግዚአብሔር ከነሱ ጋር አለ። ምንም ምንም ስም የላቸውም፣ ግን እግዚአብሔር ከማን ጋር አለ? ከነሱ ጋር አለ። እግዚአብሔር ከነሱ ጋር እንዲኖር ያደረገው ምኑ ነው? እነሱ ውስጥ የገባው ቃል። እግዚአብሔር ማን ያክላል? ቃሉን ያክላል። ቃሉ ማን ያክላል? እግዚአብሔር ያክላል። እግዚአብሔር ማንን ነው የሚያክለው? ቃሉ ነው። እግዚአብሔር እንዲናገራችሁ ከፈለጋችሁ ወደ ቃሉ ነው። አሜን። ሌላ ምንም የመናገሪያ መንገድ የለውም። ሁሉም መንገዶች ተሰብስበው ምን ውስጥ ነው ያሉት? ቃል ውስጥ ነው ያሉት። ትንቢት፣ ራእይ፣ ህልም፣ ነቢይ፣ መጋቢ፣ አስተማሪ የት ውስጥ ነው ያሉት? ቃል ውስጥ ነው ያሉት። ስለዚህ እግዚአብሔር እንዲያወራችሁ ከፈለጋችሁ ወዴት ነው? ወደ ቃሉ ሰብሰብ ብለን ያን ጊዜ እግዚአብሔር በቃሉ ምን ያደርገናል? ይናገረናል። እግዚአብሔር ዘፍጥረት 1:1 ስታነቡት እግዚአብሔር ምን እያለጋችሁ እየተናገራችሁ ነው። እስቲ እየተናገረ ነው በሉ። ምን እያለ? እግዚአብሔር ሰማይና ምድር እኔ ፈጣሪ ነኝ እያለ ነው። ዘፍጥረት 1:1 ላይ እግዚአብሔር ምን እያለ ነው? እኔ ፈጣሪ ነኝ። የምን? የሰማይና የምድር ጅማሬና ፍጻሜ የሌለኝ ፈጣሪ ነኝ እያለ ነው። ስለዚህ እግዚአብሔር ይህ ግዙፉን ዓለም እንዲሁ ና ብሎት ሲመጣለት የኛ ትንንሽ ነገሮች ቃል ውስጥ አለመግባታችን ነው እንጂ ለሱ የሚሳነው ነገር የለም የለም በሉ እስቲ። ስለዚህ የእግዚአብሔር ቃል ማንበብ እጅግ አስፈላጊ ነው። የእግዚአብሔር ቃል ማንበብ፣ የእግዚአብሔር ቃል በሙላት እንዲኖርብን መጽሐፍ ቅዱስ ያዛል። ቃሉ በምን ይኖርባችሁ? በሙላት ይኖርባችሁ። የእግዚአብሔር ቃል በሙላት ይኖርባችሁ። ስር ሰደን ነፃ እንድንወጣ የሚያደርገን የእግዚአብሔር ቃል። የእግዚአብሔር ቃል የሌለበት አገልግሎት ክብደት አይኖረውም፣ ገለባ ነው። ምንም አይከብድም፣ አይከብድም። ልንጮህ እንችላለን፣ ግን ምን አንልም፣ አንከብድም። ልንዘል እንችላለን፣ ግን ምን አንልም፣ አንከብድም። የእግዚአብሔር ቃል በሌለበት ቦታ የምትውሉት ውሎ ምን አይነት የገለባ አይነት ኑሮ ነው። ገለባ ደግሞ ንፋስ ከመጣ ምን ያደርገዋል? ጠርጎ ይወስደዋል። ስለዚህ ጌታ ኢየሱስ ክርስቶስ እንደተናገረው በእግዚአብሔር ቃል ውስጥ ሕይወታችንን ማቀብ ያስፈልገናል። የመጨረሻውን የማቴዎስ ወንጌል አንብበን እንጨርሳለን። ማቴዎስ 7 እስቲ እናንብብና እንጨርስ ለዛሬ። ማቴዎስ 7፣ የማቴዎስ ወንጌል የምን ወንጌል ነው የሚባለው? የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የምን ወንጌል ነው? የተራራው ስብከት ተብሎ በተለምዶ ይጠራል። እና ጌታ ኢየሱስ ክርስቶስ በዓለም ውስጥ እየተከሰቱ ያሉ ነገሮች በሙሉ ይሄ ምንድን ነው summarize ያደረገበት ቦታ ነው። ጽድቅን የሚራቡ ብፁዓን ናቸው። ምን ያደርጋል? ይጠግባሉ። የሚያስተራርቁ ብፁዓን ናቸው። የማን ልጆች ይባላል? የእግዚአብሔር ልጆች ማለት እንዳለ ነው። ይሄ የመጀመሪያውን ጽድቅ እንዴት እንደኮነነውና የአሁኑን ጽድቅ እንዴት እንትን እንዳለው ያሳያል። ምዕራፍ 7 የመጨረሻው ክፍል ላይ ብልሆቹና ሞኝ ቤት ሰራተኞች፣ አንድ ብልህ ቤት ሰራተኛ አለ፣ ሌላው ደግሞ ሞኝ የቤት ሰራተኛ አለ። ብልሁ ቤት ሰራተኛ ቤቱን በአለት ላይ ይሰራል። ሞኙ የቤት ሰራተኛ ደግሞ ቤቱ በምን ላይ? በአሸዋ ላይ ይሰራዋል። ከዛ በጣም ብልህ ስለሆነ ጎርፍ እንዳይጎርፍ አላረገም፣ ዝናብ እንዳይዘንብ አላረገም። ወይም ደግሞ በጣም በቃ በጣም ብልህ በመሆኑ ምክንያት የሚመጣው ነገር እንዳይመጣ አያደርገውም፣ ግን የሚመጣው ነገር ጠርጎ እንዳይወስደው ያደርጋል። እግዚአብሔር ይባረክ። ስለዚህ ምን ይላል መጽሐፍ ቅዱሳችን? እንግዲህ ይህንን ቃሌን ሰምቶ በተግባር የሚያውል ቤቱን በአለት ላይ የሰራ ብልህ ሰው ይመስላል። ምንን ሰምቶ? ቃሌን ሰምቶ። እስቲ ቃሌን ሰምቶ በሉ። Okay፣ የመጀመሪያው step ነው። ቃሌን ምን ብሎ ሰምቶ፣ ከዛስ በተግባር የሚያውለው። ቃሌን ሰምቶ ከዛ በተግባር የሚያውለው ቤቱን በምን ላይ? በአለት ላይ የሰራ ብልህ ሰው ይመስላል። ይሄኛው መደበኛው ትርጉሙ መጽሐፍ ቅዱሳችን ደግሞ ምን ይለዋል? ልባም ይለዋል። ልባም ልባም ይለዋል። ልባም ማን ነው? ቃሉን ሰምቶ በተግባር የሚያውል ነው። ልባም ወይም ደግሞ ሞኙ ማን ነው? ቃሉን ሰምቶ በተግባር የማያውለው ነው። ነገ ላይ ጠይቃችኋለሁ እነዚህን ጥያቄዎች በደንብ ስሙኝ። ስለዚህ ዶፍ ወረደ። ዶፍ ምን አለ? ወረደ። ጎርፍ ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በአለት መሰረትም ላይ ስለተመሰረተ አልወደቀም። አሜን።
አሜን።
የተመሰረተው በምን ላይ ነው? በአለት መሰረት ላይ ስለተመሰረተ ምን አላለ? አልወደቀም። ግን ምን ብሏል? ጎርፍ ጎርፏል፣ ነፋሱ ነፍሷል፣ ዝናቡ ዘንቧል፣ ዶፉ ወርዷል። ግን ምን ሊለው አልቻለም። እየመታው ይመለሳል፣ እየመታው ይመለሳል፣ እየመታው ይመለሳል። ታውቃላችሁ፣ አንዳንድ ሰዎች እንዲሁ እንዲሁ የዘረራቸው ነገር እኛ ዘሮ እንዳይጥለን ያደረገው የውስጣችን የገባው የእግዚአብሔር ቃል ነው። የእግዚአብሔር ቃል አሁን እዚህ ቦታ ላይ በምንድን ነው የተመሰለው? በአለት ተመስሏል። አለት የተመሰለው ምኑን ነው? ሰምቶ የሚያደርገው። እስቲ ሰምቶ በሉ።
ሰምቶ የሚያደርግ።
የሚያደርግ። ሰምቶ የሚያደርግ።
ሰምቶ የሚያደርግ።
መስማት የመጀመሪያው ደረጃ ነው። ከዛ ደግሞ ማድረግ የመጨረሻው ደረጃ ነው። እግዚአብሔር በምንሰማው ነገር ሳይሆን በምናደርገው ነገር ነው ምን የሚለው የሚደሰተው። ስለዚህ አንዱ ይሄ ነው። ነፋስ ይህም ቃሌን ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራ ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያን ጊዜ መታው፣ ቤቱም ወደቀ። አወዳደቁ የከፋ ሆነ። ትርጉሙ ያኛው መደበኛው አወዳደቁ ታላቅ ሆነ ይላል። እና በቃ ማለት የለም እዚህ አካባቢ ቤት ነበር እንዴ ነው የሚያስብለው። እዚህ አካባቢ ቤት ነበር እንዴ በቃ ነው የሚያስብለው። ምክንያቱም ቤቱ የወደቀው እንዴት ነው? አወዳደቁ ምን ያለ የከፋ ነው። ስም የለውም ማለት ነው። በኢየሱስ ስም እዚህ አካባቢ የሚያምር ቤት አልነበረም እንዴ ብላችሁ ሳትጨርሱ ቤቱ ምን ብሏል? ስትመለሱ በጎርፉ በነፋሱ በዝናቡ ምክንያት ምን ብሏል? Already dismiss ሆኗል። አድራሻ የለሽ ሆኗል። ያ ቃሉን ሰምቶ የማያደርገው ሞኝ ሰው ብሎታል ጌታ ኢየሱስ። ስለዚህ ቤት ነው የሰሩት። ሁለቱም የሰሩት ምንድን ነው? ቤት ነው የሰሩበት። ምንድን ነው የተለየው? ምግባራቸው ነው የለየው። ሁለቱም ምን ሰርተዋል? ቤት ሰርተዋል። ሞኙም እኮ ቤት ሰርቷል፣ ብልሁም ቤት ሰርቷል። የሰሩት ቤት ግን ምን አይነት ቤት ነው? የሞኙ ቤት ይመስላል፣ ቤት ይመስላል፣ ግን ምን አይደለም። ቤት መከራ የማይችል ቤት ነው። ችግር የማይችል፣ ጭንቀት የማይችል። አንዳንድ ሰዎች ምን አይነት ሰዎች free zone ይፈለግልን ይላሉ።
Free zone፣ free zone፣ free መከራ ይፈለግልን። በቃ አንቺ ከመከራ ነፃ ነሽ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አንተ ከዚህ በኋላ መከራ አይገጥምህም። አሜን ብሎ ይወጣል። ሲመለስስ ውስጡ ባዶ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ተናግሯል። ምን ብሎ? በዚህ ዓለም ሳላችሁ መከራ አለባችሁ፣ አይዟችሁ። ግን መከራው ምን ብሏል? ተሸንፏል። ያለው መከራ አለ። የመከራው አይነት ግን ምን ያለ ነው? የተሸነፈ መከራ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ቃል ስትሰሙ ብቻ ሳይሆን ስታደርጉ ቤታችሁ በዓለት ላይ ምን እያላችሁ ነው? እየሰራችሁ ነው። ምንድን ነው የትምህርታችን ርዕስ? አንድ የደቀ መዝሙር ሕይወት ሊኖረው የሚችል ሰው በመታዘዝ ውስጥ የእግዚአብሔር ቃል ለመተግበር ምን የሚል ነው? የሚፈልግ ነው ለማለት ነው እስካሁን ድረስ ያወራሁት። እና እስቲ assignment ልስጣችሁ። የእግዚአብሔር ቃል ለማንበብ ምን ያህል ፍላጎት አላችሁ? እንደው ማለት ድራማ ከማየት እንደው እናንተ የሚቀናችሁ ድራማ ብታዩ ነው ወይስ ቁጭ ብላችሁ የእግዚአብሔር ቃል ብታነቡ ነው? እኛ ድሮ ድሮ መጽሐፍ ቅዱስ በውድድር ነበር የምናነበው። በውድድር እስቲ ኢሳያስን እናንብብ ብለን እንቀጣጠርና ጨርሻለሁ ብለን ነው የምንናገረው። ምናልባት እናንብብ ብለን ተቀጣጥረን የዛኑ ቀን ኢሳያስን አጋምሼው ላድር እችላለሁ። ዛሬ ግን ያ ፍላጎት አለ ወይስ እኔ ጋር ብቻ ነው የተቀዛቀዘው? ያ ፍላጎት አለ? የለም፣ የለም። የእግዚአብሔር ቃል የማንበብ ፍላጎታችን ምን ያለ ነው? የቀዘቀዘ ነው አይደል? ዝቅ ያለ ነው። እና church መጥተን የእግዚአብሔር ቃል አንብበን ምናምን እንደው በቃ ማለት ንጹህ የእግዚአብሔር ቃል ሲሰበክም ብዙ ሰው ምን አይለውም፣ ደስ አይለውም። ትሰብራለህ፣ ትወጣለህ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በቃ ሂድ ሂድ ሂድ። የት ነው የሚሄደው? የእግዚአብሔር ቃል ደግሞ ምንድን ነው የሚለው? ቁጭ በል እና አንብበኝ ነው የሚለው። አናግረኝ ነው የሚለው። Person ነው። ታውቃላችሁ፣ ይሄ ቃል ከሌሎች ቃሎች የሚለየው በዓለም ላይ በብዙ millions ህትመት የታተመ መጽሐፍ ቅዱስ ነው። በብዙ millions copy የተደረገው መጽሐፍ ቅዱስ ነው። በብዙ millions ቋንቋዎችም እንደዚሁ translate የተደረገው መጽሐፍ ቅዱስ በዓለማችን። ግን ይሄ መጽሐፍ ቅዱስ በብዙ ሚሊየን የተቆጠሩ ሰዎች ደግሞ ዋጋ ከፍለው አቃጥለውታል። ከዚህ በኋላ ይሄ ቃል ምድር ላይ መኖር የለበትም ብለው አቃጥለውታል። ግን የእግዚአብሔር ቃል ምን አይጠፋም። ቻይናውያን እንደውም አሁን ባረጉት ጥናት ውስጥ ታውቃላችሁ፣ አሁን እኛ ጋር ሙሉ መጽሐፍ ቅዱስ ነው ያለው። አሁን ያለችዋ ቻይና ምድር ላይ መጽሐፍ ቅዱስ እንደዚህ ሙሉ ሆኖ አይገባም። እንዴት ነው የሚገባው? ኤፌሶን ይላክልሻል። ኤፌሶን ልክ አንብበሽ ጽድት አድርጎ ልብስ ሰው እንደሚያጠብ ኤፌሶንን እጥብ አድርገሽ ለእሱ ትልኪለታለሽ። አንብበ ለወንድም እንትና ላክለት ብላችሁ ነው የምትልኩት። አሁን ባለችው ground ላይ ነው ያሉት እና በጣም በብዙ ስደት ነው ያሉት። ግን በዓለም ላይ ትልቅ revival ያለው እዛው ነው። ትልቅ revival፣ ትልቅ መነቃቃት፣ ትላልቅ ተአምራቶች አሁን እዚህ ምድር ላይ ቻይና ውስጥ ነው እየተደረጉ ያሉት። ግን መጽሐፍ ቅዱስን የሚያነቡት በብዙ ናፍቆት ነው። ምክንያቱም እንደኛ ቤት እነሱ ጋር መጽሐፍ ቅዱስ ምን አይደለም፣ ርካሽ አይደለም። ቤታችን ውስጥ ቃሉ ውድ ያድርገው። አሜን አሜን። ይህ ቃል billions trillions ከሚሰጣችሁ ሰው በላይ ውድ ነው። አሜን። የእግዚአብሔር ቃል ውድ ነው። የእውነት የእግዚአብሔር ቃል ካከበራችሁት ያከብራችኋል። የእግዚአብሔር ቃል አጥብቃችሁ ከያዛችሁት አጥብቆ ይይዛችኋል። መያዙ የሚገለጠው መቼ ነው? በመከራ ቀን። ኧረ አሜን። ኢየሱስ እንዴት ነው በመከራ ቀን አሸንፎ የወጣው? ሰይጣንን 3-0 የመታው እንዴት? ቃሉ መጀመሪያ አስገብቶ። ስለዚህ የእግዚአብሔር ቃል እንዴት ነው ማንበብ ያለብን? ቅድም እንዳልነው እንደ አሁን እንደተወለዱ ሕፃናት፣ ከዛስ ለመስማት ብቻ ሳይሆን ለመተግበርም እንደሚፈልግ ብልህ ሰው።
ብልህ ሰው፣ ብልህ ሰው። እስከ ማንበብ ትችያለሽ? መጽሐፍ ቅዱስ ታነቢያለሽ? አይኔ ታነቢያለሽ?
እኔ በጣም በቃ ማንበብ አልችልም። ማንበብ አልችልም።
እሺ፣ ኢንተርኔት አለ ቤትሽ?
የለም።
የለም?
አዎ። እኔ ሞባይል ምንም አልጠቀምም አሁን በአሁኑ ሰዓት በቃ አይኔ ምንም አይችልም።
እናንተስ? ነው? Okay። አይ ኢንተርኔት ቢኖር ኦዲዮ መጠቀም ይቻላል ማለት
አሁን እስቲ እንደዛ አስቤያለሁ። ሞባይል ይሄን ትልቁን እንትን ብዬ እንደዛ አይነት ሀሳብ አለ።
ኦዲዮ በ audio ኢንተርኔት all Bible audio አለ። ስለዚህ በኦዲዮ መጠቀም ይችላል። ማንበብ የማይችል ሰው በኦዲዮ መጠቀም ይችላል። እግዚአብሔር ይመስገን። ዛሬ የምን ዘመን ነው? የቴክኖሎጂ ዘመን ነው። ታውቃላችሁ አይደል? ኢየሱስ ክርስቶስ ያን ጊዜ ያወራቸው ንግግሮች እንኳን አየር ላይ አሉ ይባላል። ንግግር ምን አይልም፣ አይጠፋም። ስለዚህ የእግዚአብሔር ቃል አንብቡት። ህይወታችሁ ምን ያደርገዋል? ይቀይረዋል። ህይወታችሁ ይቀይረዋል። ትልቅ ሰው ለመሆን የእግዚአብሔር ቃል አታንብቡ። ትልቁ እግዚአብሔር ለማወቅ የእግዚአብሔር ቃል አንብቡ። እግዚአብሔር ትልቅ ሰው ሳይሆን የእሱ ሰው ያደርጋችኋል። አሜን። ምክንያቱም እግዚአብሔር ትልቅም ትንሽም ሰው የለውም። እግዚአብሔር የፈጠረው ሰው ነው። ሀብታም ሰው አይደለም የፈጠረው፣ ድሃ ሰው አይደለም። እግዚአብሔር የፈጠረው ሰው ነው። በመልኩና በአምሳሉ ክቡር፣ ቅዱስ፣ ቅን፣ መልካም አድርጎ ሰውን ምን አድርጎታል? ፈጥሮታል። ይህንን ያበላሸብንን ኃጢአት ደግሞ ኢየሱስ በመስቀል ላይ ከፍሎ መልሶ ይህንን ህይወት መልሶልናል። ስለዚህ የደቀ መዝሙር ህይወት የሚያሳድገው አንዱ የእግዚአብሔር ቃል መማር ነው። ልክ እንደዚህ ቁጭ ብሎ መማር፣ ኢመደበኛ በሆነ መልኩ ደግሞ በቤታችን ቁጭ ብለን የእግዚአብሔር ቃል ምን ማለት ማንበብ፣ ማንበብ፣ ባይገባችሁም ማንበብ፣ ባታውቁትም ማንበብ። ምንድን ነው የሚለው? ምንም ይበል ዝም ብለሽ አንብብ። ምላሽ የሚሰጥበት ቀን አለ። አሜን። አብርሃም ይስሐቅ ወለደ አይገባም ይሆናል። ምን አገባኝ እኔ ልትሉ ትችላላችሁ። ግን አብርሃም ይስሐቅ ወለደ ዝም ብሎ እኔ ልጅ እንደወለድኩት አይነት አይደለም። ኢየሱስ አብርሃም ይስሐቅ የወለደው እንዴት ነው የወለደው? 25 ዓመት ጠብቆ አይደል? በስተርጅናው ሳራ ከዘራ ይዛ እንዴት አደራችሁ በምትልበት ጊዜ ሳራ ጽንስ ይዛ ቀና ብላ መሄድ። ስለዚህ አብርሃም ይስሐቅ ወለደ ውስጥ ምን አለ? ተአምራት አለ። አሜን።
አሜን።
እስኪ ጌታ ሆይ በሉ።
ጌታ ሆይ በሕይወቴ ላይ ከሁሉ አስቀድሜ ትልቅ ስፍራ ለቃልህ መስጠት እንድችል እርዳኝ።
በሕይወቴ ላይ ከሁሉ አስቀድሜ ትልቅ ስፍራ ለቃልህ መስጠት እንድችል እርዳኝ። አሜን።
አሜን።
ምክንያቱም ለእግዚአብሔር ቃል ስፍራ ከሰጣችሁት እግዚአብሔር ለእናንተ ስፍራ ያዘጋጃል። ኧረ አሜን።
አሜን።
በምድር ላይ ምንም ሁኑ ምንም ሁኑ፣ በሰማይ ግን በእያንዳንዳችን አድራሻ የተዘጋጀ ቤት አለ። ኧረ አሜን።
አሜን።
እዚህ ብዙ ልንሰቃይ እንችላለን። የስቃዩ መበርታቱ ምክንያቱ ሰማይ ያለንን ለማሳጣት ነው። ያ እንዳይሆን ግን የሚያደርገው የእግዚአብሔር ቃል ውስጣችን ማስገባት ነው። ዛሬም ጸናሽ? አዎ። ለምን? እግዚአብሔር ታማኝ፣ እግዚአብሔር ታማኝ።